ሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ውድ የተከበራችሁ የጣሊበተል ኢልም ቤተሰቦች፣ ልጆች፣ እናቶች፣ እንግዲህ ዛሬ አላህ ካለ በውጭ ሀገር የሚገኝ ወንድማችንና እህታችን የዛሬ ሳምንት ኒካቸውን ያሰሩ ሲሆን እነዚህ ኒካቸውን ያሰሩ ወንድሞቻችን እህቶቻችን ዛሬ ደግሞ ከጣሊበተል ኢልም ቤተሰቦች ጋር ከእናንተ በመሆን ደግሞ እነዚህ ዛሬ ኒካቸውን የሚያስሩ ወንድማችንና እህቶቻችን የምሳ ፕሮግራም አዘጋጅተውልናል። እንግዲህ መግቢያችንን ኢንሻአላህ በዚሁ አድርገን ወደ ቀጣዩ የምሳ ኢንሻአላህ እንገባለን። ስለዚህ በመጀመሪያ የጣሊበተል ኢልም ቤተሰቦች የሆናችሁ ልጆች፣ እናቶች አሰላሙ አለይኩም ወራህመቱላሂ ወበረካቱ። ያው እንግዲህ ሙሽራው ከዚህ በፊት ባናየው እንኳን እንደተለመደው ስም ይሰቀል ነበር። ስሙን እንኳን ለምን አልሰቀላችሁም እንዳትሉ ስሜም እንዲሰቀል አልፈልግም ብለው ነው ሁለቱ ሙሽሮች። ያው ሙሽራ ከተባለ አሚር ነውና አልፈለኩም። እንኳን ስሞቻቸው የተሰቀሉ ይቅርና እስካሁን እንደምታዩትም ያው ስማቸውንም አልነገርኳችሁም፣ ስማችንም እንዳታነሳ ብለዋል። ስለዚህ እኛ ባሉበት በአንድ ድምፅ ሆነን ኢንሻአላህ የተለመደውን ዱዓ እናደርግና ቀጥታ ወደ ምሳ ፕሮግራም ነው የምንሄደው። ሁላችሁም ባላችሁበት አንዴ እቺን ዱዓ አብረን ኢንሻአላህ እንላለን። ቢስሚላህ ባረከላሁ ለኩማ ወባረከ ዐለይኩማ ወጀማዓ በይነኩማ ፊል ኸይር ፊል ኸይር። ባረከላሁ ለኩማ ወባረከ ዐለይኩማ ወጀማዓ በይነኩማ ፊል ኸይር። እንግዲህ አላህ ያማረ ጥሩ ትውልድ የሚገኝበት፣ እኛ ስማቸውን አልነገሩንም፣ ፎቶአቸውንም አላኩልንም። ፎቶንም አላህ ያውቀዋል፣ ስማቸውንም አላህ ያውቀዋል። ያማረ ትዳር አላህ ያደርግላቸው። ከነሱ ዝርያ የሚወጣ ቤተሰቡን፣ አገሩን፣ ኡማውን እንዲሁም ለዓለም ሕዝብ ሁሉ የሚተርፉ ልጆች አላህ ያደርግላቸው። እኛም እንግዲህ ዛሬ እዚህ የጣሊበተል ኢልም ቤተሰብ የሆኑ ልጆቻችንም አላህ የተሻለ እድገት ከሚያድጉ ልጆች አላህ ያርግልን። እንግዲህ እንደምታውቁት ያው ዝናብ ነው፣ ብዙም ማቆየት እናንተን አንፈልግም። እናት ከልጅ ጋር በመሆን እየተነሳችሁ የምሳ ፕሮግራም ከዚህ ሰዓት ጀምሮ እንጀምራለን። እናት ከልጇ ጋር ለልጇም ለራሷም አብራ ታነሳለች። እንግዲህ በዚሁ ሂደት እንጀምራለን። መልካም የምሳ ቆይታ እንመኛለን።
ሙሽሪት ሙሽራ እንኳን ደስ አላችሁ፣ በነብዩ ሱና ሆነ ጋብቻችሁ።
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير።
የተምሳሌት ትዳር እንዲሆንላችሁ፣ የተምሳሌት ትዳር እንዲሆንላችሁ፣ ሱናን ተከተሉ እንዲሰምርላችሁ።
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير።
ጀነት እንገናኝ እንድትባባሉ፣ ጀነት እንገናኝ እንድትባባሉ፣ ፍቅራችሁ ይጠንክር ይታይ ነበልባሉ።
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير።
ይኸው ተዘወጀ ደስተኛ ለመሆን፣ ይኸው ተዘወጀ ደስተኛ ለመሆን፣ ሐላሉን መራጭ ነው አድርጎ ሱናውን።
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير።
ዓለም ላይ ተሰማ የእናንተ ደስታ፣ ዓለም ላይ ተሰማ የእናንተ ደስታ፣ ኒካችሁ ደመቀ ድቤውም ተመታ።
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير።
ተሳስቦ ለመኖር ጎጆን ለማቃናት፣ ተሳስቦ ለመኖር ጎጆን ለማቃናት፣ ደስተኛ አድርገህ በፍቅር አኑራት።
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير.
ተመኘውን ዛሬ መልካሙን በሙሉ፣ ተመኘውን ዛሬ መልካሙን በሙሉ፣ የነብዩን ሱና እንድትከተሉ።
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير.
ቁጣና ጭቅጭቅ ከጎናችሁ ርቆ፣ ቁጣና ጭቅጭቅ ከጎናችሁ ርቆ፣ ኒካችሁ ሞቅ ይበል ሁሉም አሸብርቆ።
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير.
ለመዋደድና ለመተዛዘን፣ ለመዋደድና ለመተዛዘን፣ የአላሁ ሙሀባ አብሯችሁ ይሁን።
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير.
ባረከላህ ለከ ባረከላህ ለኪ ባረከላህ ለከ ባረከላህ ለኪ ወጀመዐ ለከ ወጀመዐ ለኪ።
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير.
አላሁ አዋዶ እስከ መጨረሻው፣ አላሁ አዋዶ እስከ መጨረሻው፣ ሌላውን ሚያስተምር የፍቅር ያድርገው።
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما في الخير.
እኔው ለሙሽሪት የምመኝላት፣ እኔው ለሙሽሪት የምመኝላት፣ በጀነት ሚስቱ እንድትሆንለት።
بارك الله بارك الله بارك الله لكم وبارك عليكما وجمع بينكما.
ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ ተመልካቾቻችን እንደምን አላችሁ? ዛሬ የምንገኘው በአሊ ኢብኑ አቡ ጣሊብ ትምህርት ቤት ውስጥ ነው። የተገኘንበትን ምክንያት ኡስታዝ ኑሩ ቱርኪ ያብራራልናል። አብራችሁን ቆዩ።
ቢስሚላህ ራህማን ራሂም አልሐምዱሊላህ ረብል ዓለሚን ወሰላቱ ወሰላሙ አላ ረሱሊላህ ሰለላሁ ዐለይሂ ወሰለም። ያው ዛሬ የምንገኘው አልይ ኢብኑ አቢ ጣሊብ አጸደ ህጻናትና አንደኛ ደረጃ ትምህርት ቤት ነው። ቦታው በታላቁ ሰሃባ በአራተኛው ከሊፋ በነቢዩ አጎት ልጅ በፋጡማ ባል በሆነው በአልይ ኢብኑ አቢ ጣሊብ የተሰየመ ትምህርት ቤት ነው። ያው አብዛኛው ትውልዱ የለመደው ስሞች የለመደው እነ ሜሲና እነ ካካና እነ ሮናልዶ ስለሆነ አብዛኛው ትውልድ እንግዲህ ብዙም አይፈረድበትምና ታላቁ ሰሃባ አልይ ኢብኑ አቢ ጣሊብ በተባለ የተሰየመ ትምህርት ቤት ነው። እንግዲህ ይህ ትምህርት ቤት ብዙ ትውልዶችን እያዳነ ያለ፣ ብዙ ህጻናቶችን እያስተማረ ያለ፣ ብዙ ወገኖችን እየከደመ ያለ ትምህርት ቤት ነው። እንግዲህ ዛሬ በነበረው ሂደት ነው የጠየከኝ። ያው ዛሬ እንደምታዩት እንግዲህ በፕሮግራሙን እንደምታዩት ብዙ ሰዎች እንግዲህ ደስታን ፍለጋ ብዙ ገንዘብ ሲሰነዝሩ፣ ሲያወጡ፣ ሲቆጥሩ፣ ሲያዩ፣ ሲደምሩ ያድራሉ። ያው ደስታ እናገኛለን ብለው። ነገር ግን ያው የበለጠ ደስታ ሰው የሚደሰተው ለሰው ሲኖር ነው። ለሰው በሚኖርበት ጊዜ የበለጠ ደስታ ያገኛልና ዱንያ እንደምናውቃት ደግሞ አላህ ለከፊሉ አጉድሎበታል፣ ለከፊሉ ደግሞ ሙሉ አድርጎለታል። ከዚህ መካከል እንግዲህ ግማሹ አባቱ ይሞትበታል፣ ግማሹ አባትም እያለው ደግሞ እንዲያጣ አላህ ያደርገዋል። ስለወደደው ስለሰጠውም ወደደው የምንልበት መረጃ የለንም። ስለከለከለውም ሰጠው አላህ ፈተነው ወይም ጠላው ብለን መስጠት የምንችልበት ነገር የለም። ለሁላችንም አላህ የሰጠን ያው እንደሚታወቀው ኢስላም ነው ትልቁ ሀብታችንና ከዚህ አንጻር ዛሬ ያየነው ፕሮግራም ከኢትዮጵያ ውጭ ወይም ሳውዲ ላይ ያሉ ወንድምና እህቶቻችን ኒካችንን እኛ ማድረግ የምንፈልገው ኢትዮጵያ ላይ ባሉት በእናንተ አማካኝነት የያዛችኋቸው የቲሞችና ምስኪኖች ቢበሉልኝ ቢጠጡልኝ ደስ ይለኛል። ምክንያቱም ማንም ሰው ምስኪን ነው አላህ ይርሐሙ የሚለው ምስኪን ነው፣ አላህ ይዘንለት የሚለው ቢያምህ አላህ አፊያ ያርገው የሚልህ ምስኪን ነውና እነዚህ ምንጊዜም የሚቀመጡ ትልቅ ተቀማጭ ናቸውና እነዚህ ወንድሞቻችን ወይም ልጆቻችን ከእናቶቻቸው ጋር በመሆን ዛሬ ከ100 ያላነሱ ሰዎች ምሳ ተዘጋጅቶላቸው ከምሳም ዝም ብሎ ምሳ ሳይሆን ጥሩ ምሳ ተዘጋጅቶላቸው ያው እንዳያችሁት ምክንያቱም ማንኛውም መልካም ነገር የሚደረገው ለአላህ ነውና ለአላህ የሚደረግ ነገር ደግሞ ቆሻሻ ነገር አይደለም መደረግ ያለበት። ልክ አንዳንዴ ምግብ ተበልቶ ሀብታሞች እጃቸውን ጠርገውበት እንጀራው ላይ ሲተርፍ ደግሞ እስቲ ምስኪኖች የታሉ የሚባል ሳይሆን ባለሐቁ መጀመሪያ የበላው ምግብ ነበር ምስኪኑ መብላት ያለበት እንጂ የተትረፈረፈውማ መጣያ ቦታ አጠን ነው የምናበላውና ያ አይደለም። ዛሬ ግን እነዚህ ሙሽሮች ጥሩ ነገር አብሩልን፣ ብፌ ያዘጋጁልን ባሉ መሰረት ወደ ኢትዮጵያ transaction አድርጎ ብራቸውን እኛም ከሚመለከታቸው ከሚሰሩልን ሰዎች ጋር ተገናኝተን በዛሬው ቀን ያው እናንተም ደስ እንዳላችሁ ተስፋ አደርጋለሁ። የዚህ አይነት ሂደቶች ከእናታቸው በህይወት እያሉ በአብዛኞቹ ግን አባት የሞተባቸው ወንድሞች ጋር ያው አባት ከሌለ አንዳንዴ አላህ ይጠብቀን፣ ያው ስጋም ብርቅ ነው ብፌም ብርቅ ነውና የሚያስታውስ አካል ብዙም አይኖርም። እነዚህ ልጆች ያው በተለያየ አጋጣሚ ዛሬ የመጀመሪያ አይደለም፣ ለእናንተ ፕሮግራም ስነግራችሁ ነውና የመጀመሪያው ዛሬ የመጀመሪያ አይደለም። የዚህ አይነት ፕሮግራሞች ካሉን 272 የቲምና ምስኪኖች ጋር እየቆረጥን መቶውን ለብቻ መቶውን ለብቻ እያደረግን በተለያየ ሂደት እንዲበሉ፣ እንዲጠጡ፣ እንዲደሰቱና ጥሩ ነገር ባገኘ ቁጥር ሰው ሀዘኑን ይረሳንና ያን እንዳያስታውሱ ያደረግንበት ትልቅ ማስታወሻ ነው።
እሺ ኡስታዝ እናመሰግናለን። ጥሩ ማብራሪያ ነበር። ይሄ የመጀመሪያችሁ አይደለም። ሙሽሮቹ ግን ይታወቃሉ? ይሄን ነገር የሚያደርጉት ሙሽሮቹ ይታወቃሉ?
ሙሽሮቹ እኔ አውቃቸዋለሁ፣ ግን ያው official እንድንወጣ አንፈልግም። አላህ ያቀናል፣ አላህ ቀርጾናል፣ ስማችንም አላህ ያውቃል ብለው ነው የነገሩን። አብዛኞቹ እስከዛሬ ስማቸው ተለጥፎ ምናምን ነገር ነበር ፕሮግራም እናዘጋጅላቸው የነበረው እንትና እና እንትና ብለን ነው። የዛሬው ደግሞ ለየት የሚያደርገው አይ ስማችን እንዲጠቀስም አንፈልግም፣ በቃ ቀርጻችሁ አብሉልን፣ ቀርጻችሁ የቀረጻችሁትን ላኩልን ከማለት ውጪ ወደ ሌላ ሂደት አልሄዱም ነበር።
እሺ ኡስታዝ፣ ይሄ ለሌሎችም ትምህርት ይሆናልና ምን ትመክራቸዋለህ? ለሌሎቹ እንደዚህ ኒካ ማሰር የሚፈልጉ ሰዎች አሉ። በምን በኩል ነው አንተንስ ማግኘት የሚችሉት? እንዲሁም ደግሞ በምን መልኩ ነው ይሄን ነገር ማዘጋጀት የሚችሉት?
ያው እንግዲህ እንደምታውቀው ለሌሎቹ የሚመከረው አንተ ድንገት ኒካ አስረህ 100,000 ሰው ልጠራ ትችላለህ። ግማሹ ይረግማል፣ ግማሹ ደግሞ አላህ ይስጠው ብሎ ይሄድልሃል። የሰው ልጅ ሁሉንም ልታስደስት ስለማትችል እነዚህ ልጆች ግን የማይደሰት የለም። ምክንያቱም ሁሉም ነገር ብርቅ ነው። ለዳሃ ቤት ለሚስኪን ቤት ሁሉም ነገር ብርቅ ነው። በተለይ አሁን ባለንበት የኢትዮጵያ ኑሮ ብርቅ ነው። ስጋ ብርቅ ነው። ትላንት በ20 ብር፣ በ50 ብር፣ በ70 ብር የሚባለው ዛሬ 280 ነው አካባቢ ገብቷል። እንግዲህ ስጋ ሜርኩሪ የሆነበት፣ ብርቅ የሆነበት ወይም ሎተሪ የሆነበት ሰዓት ላይ ነውና ያለ ነው። ዛሬ አጠቃላይ ድንገት ይህን ፕሮግራም የሚከታተልም በዳዋ ስራ ላይ ማንኛውም የሚሳተፍ ሰው አሁን የኢትዮጵያ ሙስሊም አብዛኛው የሚፈልገው ደረቅ ዳዋ አይፈልግም። ተግባራዊ እንቅስቃሴ ነው። ማግባት የፈለገው ግራ የገባው ግራ እንዳይገባው መስመሩን ማስተካከል አለብን። ስራ ያጣው ወደ ስራ የሚገባበትን ሂደት ማመቻቸት አለብን። ደብተር ያጣው፣ መማሪያ ያጣው፣ ልብስ ያጣውን ደግሞ ወደዛ የሚገባበትን ተግባራዊ ዳዋ ካልሄደ አንተ ኑሮ እየተስተካከለልህ ጥሩ እየበላ አንድ ሰዓት ዳዋ ብታደርግ ደረቅ ዳዋ ነው ለሰው የሚሆንበትና ማንም በዚህ የግድ የአሁኑ አይነት ኒካ አይደለም። የአሁኑ አይነት ኒካ ብቻም ሳይሆን ከዚህም ኒካ ውጪ ያሉት ነገሮች ሁሉ ጥንቃቄ ይፈልጋሉ። መልካም ስራዎች እንዲሰሩ የሚያስፈልግበት ትልቅ አጋጣሚ ነውና ይሄን ፕሮግራም የሚከታተሉ በተለይ በእስልምና ዳዋ እንቅስቃሴ ላይ ያሉ ሰዎች በተለይ ሰው የሚያድኑበትን ሰውን ሰው የሚያደርጉበት እኛ አሁን የተላክ ነው ከይሩናሲ አንፋዕኩም ነው፣ ከእናንተ መካከል በላጫችሁ ሰውን የጠቀመ ሰው ነው የተባለው እንጂ ዝም ብሎ ብቻ እየመጣ አንድ ሰዓት ሁለት ሰዓት ዳዋ ቀጥቅጬ ቤት ምንም አይጠቅምም። የሚጠቅመው ሰውየው የሚፈልገው አንተ ቁም ሳጥን እየሞላብህ ልብስ ቁም ሳጥን ሞልቶ ወንድም ደግሞ መስጊድ ሲገባ የተቀደደ ሱሪ እየለበሰ እያየው አንተ ሰላት መቅቡል አይደለም የምትለው አይሄድም። ከሱሪ መካከል አንዱን ብትሰጠው ነው ሰላቱ የበለጠ የሚስተካከልለት እንጂ አንተ በዚህ መልኩ ስለተናገርከው አይደለምና ይህን ሂደት ያው ትልቅ ጥንቃቄ የሚያስፈልግበት አጋጣሚ ነውና ለወንድሞቼ ይሄን ነው የማስተላልፈው። እንደተለመደው እንግዲህ ያው ከበታች ከሚታየው ስልክ ጋር እንለቅላችኋለን። በዚህ ፕሮግራም በታች ያየውን ፕሮግራም አይታችሁ ቁጥር አይታችሁ በዚህ መልኩ ኒካ ማድረግ ፈልጋለሁ፣ ሰደቃ ማድረግ ፈልጋለሁ የሚል ካለ አሮጊቶች አሉ፣ እኛ ጋር የቲሞች አሉ፣ ሚስኪኖች አሉ። ዛሬ እንግዲህ ማን ነው የሌለው ብትል የሌለው ነው እንጂ ብዙ ያለው ጥቂት ነው ያለው። ስለዚህ ከዚህ አንጻር በዚህ ሂደት ይሄ ነው ያለው ለማለት ፈልጌ ነው። በዚህ አድራሻ ሊያገኙን ይችላሉ።
በጣም አመሰግናለሁ ኡስታዝ። ውድ ተመልካቾቻችን ከኡስታዝ ኑር ቱርኪ የነበረን ቆይታ ይህን ይመስላል። በዚህ ፕሮግራም ላይ መሳተፍ የምትፈልጉ ከታች ስልኩ አለላችሁ፣ ደውላችሁ ማግኘት ትችላላችሁ። ለዛሬው ጨርሻለሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱ።